አንዳንድ ጊዜ ገጠመኞች በሕይወት ጉዟችን ውስጥ የሚፈጥሩት ከፍታና ዝቅታ ከምን አይነት መንገድ መልሰውን ወደ ምን አይነት ሀዲድ እንደሚያስገቡን አይታወቅም። በኢትዮጵያ ሙዚቃ ውስጥ 1979 እና 80ዎቹ አበበ ብርሃኔና ጸጋዬ ደቦጭ የአምባሰል ሙዚቃ ቤት ባለቤት ሳህሉ ወይም ሳህለ ለጸጋዬ እሸቱ የመጀመሪያውን አልበም ለማሳተም ዝግጅት ሲያደርጉ ከተጠሩት የግጥምና ዜማ ደራሲዎች መሃል ሁለቱ እንዲሁም ዘላለም መኩሪያ፣ ፈለቀ ኃይሉ በሙዚቃው፣ ደረጀ ተፈራ በግጥምና በዜማ፣ ሌሎች ወጣት ደራሲያንም ነበሩ። አበበ ብርሃኔ ያያለ ያያለ ሆዴ ምን በልቶ እንደዋለ የሚለውን ዜማ ሲሰራ እንደ ባላገር ከከተሜነት ብዙ የራቀ ስለሚመስል ግጥሙንም ዜማውንም ጸጋዬ እሸቱ ፈቃደኛ አልነበረም። በከፍተኛ ማግባባት እነ ሳህልን ቢያግባቡት፣ ተራ የሚጠብቁ ወረፋቸውን የሚጠብቁ አርቲስቶችም ቢነግሩት፣ በሙዚቃ ሻል ያለ እውቀት ያላቸውም ይህን ጉዳይ ቢያስረዱት ፈጽሞ ደስተኛ አልሆነም። ነገር ግን በከፍተኛ ማግባባት እስኪ ድምፁን ብቻ ግባና ከዛ በኋላ እናያለን አሉት። ዛሬ ጸጋዬ እሸቱ በሰራቸው መርጦ remix ባደረገው መርጦ አሻሽሎ ከዘፈናቸው ሙዚቃዎች ውስጥ ያያለ ሆዴ ምን በልቶ እንደዋለ የሚለውን ቁጥር አንድ አድርጎታል። በወቅቱ አልተወደደም ነበር። የጸጋዬ ምርጫ አልነበረም። ምሳሌ ሁለት፣ እንዲሁ አሁንም ለጸጋዬ እሸቱ ደረጀ ተፈራ አሪፍ ግጥምና ደረጀ ተፈራ bassist ነው። አሁን በህይወት የለም። በአንድ አልበም ውስጥ ሁለት ወይም ሶስት ዜማ ይሰራል። አልፎ አልፎ ደግሞ አንድ ይሰራል። የሚያተኩረው ሙዚቃ ቅንብር ላይ ነው። እሱ በሰራው ላይ እንዲሁ ለጸጋዬ እሸቱ ይሄ ደረጀ ተፈራ ምርጥ የዜማ ደራሲ ነው። ቴዎድሮስ ታደሰ 1981 ኤሌክትራ ባሳተመው ሙዚቃ ውስጥ ከቆመው ትንሽ ነኝ ከሞተው ባላንስም የሚለው ለጸጋዬ እሸቱ የተሰራ ነው። ጸጋዬ እሸቱ ብዙ ስላልተመቸው እሱ ሙዚቃ አልፈለገውም። ቴዎድሮስ ታደሰ ሰርቶ እየቆረቆረኝ የሚለው አልበም ማለት ነው። ዘፈኑም እየቆረቆረኝ ነው ከወዴ ሳወጣው የሚለውን እሱን ቴዎድሮስ ታደሰ ሰርቶት ምን ያህል ተቀባይነት እንዳገኘ አይተናል። እንዲሁ ንዋይ ደበበ ወደ ውጭ ሀገር ሄዶ ይልማ ገብረአብ እና ይልማ ገብረአብ ነው ግጥም የሚጻፈው። ጸጋዬ እሸቱ እርጎዬዎቹ የሚባል 80ዎቹ መጀመሪያ አካባቢ ለሶስት ባሳተሙት አልበም የአንዱ ቦይ ውሃ ነው ተድላና ትካዜ የሚለውን ሙዚቃ በማጣቴ ነው የዘፈኑ መጠሪያ ስም። የጸጋዬ እሸቱ ምርጥ ስራዎች ውስጥ አንዱ የሆነው ንዋይ ደበበ በአጋጣሚ ውጭ ጉዞ ኖሮት ውጭ ሲቆይ ይልማ ገብረአብ ለጸጋዬ እሸቱ የሰጠው ነው። ልክ እንደዚሁ በእግር ኳስ ውስጥም ምርጫቸው ያልሆነ ተጫዋቾችን አሰልጣኞች በሶስተኛ ወይም በአራተኛ ምርጫ ያመጡና እነዛ ያልተመረጡ፣ እነዛ እጩ ያልሆኑ፣ እነዛ በመጀመሪያው ራዳር ውስጥ ለእይታ ያልገቡ ተጫዋቾች የጭንቅ ቀን የመከራ ቀን ደራሽ ሆነው ከገቡበት ችግር ከሚያልሙበት ግብ ለማድረስ ግንባር ቀደም ሆነው ይመጣሉ። በዚህ ጉዳይ በዚህ አርዕስት ልናነሳ የፈለግነው ትሮሳርድ ነው። ትሮሳርድ በብራይተን እያለ የሚካኤል አርቴታ የመጀመሪያው ምርጫ አልነበረም፣ ሁለተኛ ምርጫውም አልነበረም፣ ሶስተኛው ምርጫ ቢሆን እንጂ። የመጀመሪያው ምርጫ የዛሬው የአርሴናል ተጋጣሚ ቼልሲ በከፍተኛ ብር የነጠቀው ዩክሬናዊ ሞድሪክ ነው። ሚካኤል ሙድሪክ የአርቴታ የመጀመሪያ ተቀዳሚ ምርጫ ሆኖ ለረጅም ወራት በሚዲያ፣ በህትመትና በኤሌክትሮኒክስ ሚዲያዎች በከፍተኛ ሁኔታ ሽፋን አግኝቶ ቼልሲ በገንዘብ ኃይሉ ባቀረበው ኮንትራት በደሞዝ መጠን ከአርሴናል ፈልቅቆ ወሰደ። አርሴናሎች አዘኑ። አርቴታም ቁጭት ውስጥ ገባ።
የአርቴታ ሁለተኛው ምርጫ ራፊኒያ ነበር። ራፊኒያ medical ሁሉ ሊጀምር መለያ ሁሉ ይዟል፣ እንደዚህ ገብቷል ሲባል አሁንም ቼልሲ ነጠቀው ሲባል በመጨረሻ ባልታሰበ ሁኔታ ወደ ባርሴሎና አቀና። ሌላ ተቀናቃኝ የሌለው በብራይተን በመጠነኛ ሁኔታ ሲንቀሳቀስ የነበረ ሶስተኛ ምርጫ የሆነው ትሮሳርድ ወደ ኤምሬትስ እንዲመጣ ተደረገ። ነገር ግን ሞድሪክም ካለበት ሁኔታ፣ ራፋኤልም ካለበት፣ ራፊኒያም ካለበት ሁኔታ ሲታይ ዛሬ የቁርጥ ቀን፣ የችግር ጊዜ ደራሽ፣ የመከራ ገፋፊ፣ የጭንቅ አውጪ፣ ከገቡበት አዘቅት ውስጥ ፈንቅሎ የሚያወጣ የሆነው ትሮሳርድ ነው። አንዳንድ ጊዜ ለበጎ ነው ብሎ ጉዳዮችን መቀበል እንደዚህ አይነት አጋጣሚዎችን ይፈጥራልና እንደዚህ አይነት እግር ኳሳዊ ክስተቶች ብዙ አይተናል። ነገር ግን በቅርብ ዓመታት ያየናቸው አምስትና ስድስት የመጀመሪያ ተመራጭ ያልሆኑ ነገር ግን ለክለቦቻቸው መጥተው የቁርጥ ቀን ደራሽ የሆኑ ተጫዋቾች አሉ። ለዛሬ ከመረጥናቸው በርካታ ተጫዋቾች መሃል አንዱን ትሮሳርድን ትኩረት ሰጥተን እንሰራለን። ከፓቻ ጋር ቆይታ ታደርጋላችሁ። ትሮሳርድ ማን ነው? በአርሴናል ውስጥስ ያለው ሚና? ከቅርብ ጊዜ ወዲህ ከነቴሪ ሄነሪ በኋላ በአርሴናል ውስጥ በ average ወይም range ኡ ቢወጣ በትንሽ ጨዋታ በርካታ ግቦችን፣ በርካታ ውጤት ቀያሪ፣ ማርሽ ቀያሪ፣ ከወደቀበት ካንቀላፋበት ክለቡን አስነስቶ ወደ ድል መድረክ እንዲሁም ወደ ደረጃ ሰንጠረዥ አናት በማምጣት ውለታው ይቆጠር፣ ውለታው ይዘከር ቢባል ቁጥር አንድ የሚሆነው ትሮሳርድ ነው። ስለዚህ ልጅ እናነሳለን። ይህ ፕሮግራም እንደተጠናቀቀ አድማጮች ንጋት ላይ፣ ማክሰኞ ንጋት ላይ በኤምሬትስ አርሴናል ከቼልሲ የሚያደርጉትን የእንግሊዝ ፕሪሚየር ሊግ መደበኛ ፕሮግራም የቅድመ ጨዋታ ግምገማ ፓቻ ያቀርብላችኋል። ሁለቱንም ፕሮግራሞች እንድትከታተሉን ከወዲሁ እየጋበዝኩኝ እኔ ተሰናበትኩኝ። ትሮሳርድ እያልን የሌሎች ክለብ ተጫዋቾችም ደጋፊዎችም ብንሆን አንዳንዴ ስለ ተጫዋቾች ግለ ታሪክ፣ ስለ ተጫዋቾች አስተዋጽኦ፣ በክለቦቻቸው የሚፈጥሩትን ተጽዕኖ፣ አሰልጣኞች በቋሚ አሰላለፍም ሲያስገቧቸው፣ ከቋሚ ውጭም አድርገው ከተጠባባቂ አስነስተው ወደ ሜዳ ሲያስገቧቸው ያላቸው ስብዕና፣ ከሜዳ ውጭ ያዩትን ሜዳ ውስጥ ለመቀየር የሚያደርጉት ትጋትና ጥረት ለሀገራችን ተጫዋቾችና በስፖርቱም በሌላውም ዘርፍም ላሉ ባለሙያዎች ትልቅ ትምህርት ይሆናልና ትሮሳርድን አብረን ብናዳምጥ የምናተርፍ እንጂ በጊዜም ቢሆን የምንከስር አንሆንም። ለዛሬ የአርሴናል የዘንድሮ ጉዞ የቁርጥ ቀን ልጅ የሆነው፣ ብዙም ያልተዘመረለት፣ ብዙም ያልተዘፈነለት፣ ብዙም ያልተባለለት፣ ከአጥቂዎቹ ሁሉ በተሻለ ቁጥራዊ መረጃና performance ላይ የሚገኘውን ትሮሳርድን ስለ ማንነቱ፣ በተለይ አርሴናል ውስጥ ስላለው ድንቅ ሚና ጥሩ ፕሮግራም ይዘንላችሁ መጥተናል። ከኛ ጋር ሆናችሁ ሁልጊዜም አድምጣችሁ ተዝናንታችሁ ታተርፋላችሁ እንጂ ሰዓታችሁን፣ ጊዜያችሁን እንዲሁም data ችሁን ያለ አግባብ የሚበላ የሚፈጅ ፕሮግራም አናቀርብምና ከኛ ጋር ሆናችሁ አትርፋችሁ ተዝናኑ እንላለን። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ስለ አርሴናሉ ተቀያሪ ቋሚ ድንቅ ተጫዋች ትሮሳርድ የምንላችኋለ። አብራችሁን ቆዩ። እኔ ከወዲሁ ተሰናበትኩኝ። ሁለቱንም ፕሮግራም ከፓቻ ጋር ትቆያላችሁ። መልካም ቆይታ እንዲሆን ነገ ምሽት 4 ሰዓት ላይ ኤምሬትስ ላይ አርሴናል ከቼልሲ የሚያደርጉትንም ጨዋታ አድማጮች እንድትጋበዙ፣ እንድታዩ፣ እንድትዝናኑ እየጋበዝኩኝ እኔ ከወዲሁ ተሰናበትኩኝ። ፕሮግራማችን like፣ share ማድረግ፣ ሀሳብ አስተያየት ካሎት በ comment መስጫው፣ እንዲሁም አዲስ የመጣችሁ ከሆነ በ subscribe በማድረግ ፕሮግራማችን እንድትቀላቀሉ፣ የቴሌግራም ቻናላችን ሚዲያ ግሩፕ አብዲ ራዋ፣ የፌስቡክ page ኣችን አብዲ ራዋ page join በማድረግ ፕሮግራማችን በቀጥታ እንዲደርሳችሁ አባል እንድትሆኑ እንጋብዛለን። መልካም ቆይታ እንዲሆን እየተመኘው እኔ ከወዲሁ የተሰናበትኩኝ። ሰላም ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። የአርሴናሉ የፊት መስመር አጥቂ ትሮሳርድ ይሆናል የዛሬው ፕሮግራማችን ትኩረት። ስለ ትሮሳርድ የምናነሳው በርካታ quality ዎች፣ ያልተገለጹ፣ በአርሴናል ቤት አሁን ከሚገኙ አጥቂዎች በተለየ መልኩ ጎል ያለው ትኩረትና የአጨራረስ ብቃት ለአርሴናል ቀሪ አምስት ጨዋታ የዛሬውን ጨምሮ ለሚኖረው ፈታኝ መርሃ ግብር የዚህ ልጅ አስተዋጽኦ ምን አይነት ነው? ወይም ያለፉትን 15 ወራት አርሴናል ከፈረመ በኋላ የትሮሳርድ ልዩነት ፈጣሪ ተጫዋች መሆንና በስብስብ ውስጥ ካሉት የአርሴናል ተመራጭ አጥቂዎች ውስጥ ከፍ ያለ quality እና ከፍ ያለ ደረጃ አለውና ይሄን በቁጥራዊ መረጃና በእንቅስቃሴ አንስተን የተመለከትነውን ከኦፕታ ባገኘነው ቁጥራዊ መረጃ ጋር በማያያዝ የዚህ ልጅ quality በአርሴናል ቤት ልዩነት ፈጣሪ አጥቂ እንደሆነ በስፋት በዚህ ፕሮግራም እንመለከታለን። ከዚህ ፕሮግራም በመቀጠል የዛሬው ተጠባቂ ትልቁ የለንደን ደርቢ አርሴናል ከቼልሲን ደግሞ ትኩረት ያደረገ ሌላ ፕሮግራም ይዘንላችሁ እንመጣለን። በኢትዮጵያ ሰዓት አቆጣጠር ከሰዓት በኋላ በትናንት ምሽት በሚላን ደርቢ ኢንተር ሚላን ኤሲ ሚላንን አሸንፎ የሴሪያ ዋንጫ እንዳሸነፈ ይታወሳል እና እሱም ፕሮግራም ደግሞ የያዘ ለየት ባለ መልኩ ከሰዓት በኋላ ይዘንላችሁ እንመጣለን። ከሌሎች ተጨማሪ ትላልቅ መረጃዎች ጋር በሁለት ክፍል ወደ እናንተ እንመጣለን ማለት ነው። ለአሁኑ በአብዛኛው ትኩረት አድርገን የምንመለከተው የትሮሳርድን የዚህ ቤልጅየማዊ አጥቂ ከብራይተን ከተዘዋወረ በኋላ በአርሴናል ቤት ባሉት ተመራጭ አጥቂዎች ውስጥ የተለየ quality፣ የተለየ የግብ የማግባት ብቃት አለውና ይሄ ተጫዋች ለምን በአርቴታ በቋሚነት ዋስትና አልተሰጠውም? ወይም ቋሚ አጥቂ ሆኖ ከጨዋታ ጨዋታ ለምን በቦታው ላይ ቋሚ እንደማይሆንና በገባበት ደቂቃዎች ውስጥ ልዩነት ፈጣሪ መሆኑ አርቴታን እስካሁን ሳያሳምነው በብዙ መልኩ ነገር ግን ካሉት አጥቂዎች ደግሞ የተሻለ ብቃት ይዞ የአጨራረስ ቴክኒክ ይዞ እስካሁን በአርሴናል ቤት የተሻለ ቁጥር ባደረገው ደቂቃ ልክ ውጤታማ አጥቂ እንደሆነ ከጊዜ ወደ ጊዜ እያሳየ ነው። ለዚህም ደግሞ ማሳያ አድርገን የምናነሳቸው ትላልቅ መርሃ ግብር አለ። ከዚህም መካከል እንግዲህ አርሴናል የመጀመሪያውን ጨዋታ ዛሬ የሚያደርገውን የለንደን ደርቢ የመጀመሪያ ዙር በስታምፎርድ ብሪጅ ባደረገበት ወቅት 2-2 ጨዋታው ሲጠናቀቅ የአቻነቷን ግብ ማስቆጠሩን እንዲሁም የክሪስታል ፓላስ የዌስትሃም ጨዋታ ላይ ያስቆጠረበት ቦታና የአጨዋወት ሂደት፣ አርሴናል በወሳኝ ሰዓት ግቦችን ከዚህ ተጫዋች ያገኘበት መርሃ ግብር በተለየ መልኩ ልዩነት ፈጣሪ ነበሩ። የደረጃ ሰንጠረዡን ያሻሻሉ ግቦችን ነበር ማስቆጠር የቻለው። በተለይ ያለፈው ሳምንት ቅዳሜ ወልቭስ ላይ ያስቆጠራት ግብ፣ ከዛ በፊት ደግሞ በጥሎ ማለፍ የሻምፒየንስ ሊግ መርሃ ግብር ፖርቶ ላይ በሱ ብቸኛ ግብ ነበር አርሴናል ወደ ቀጣዩ ዙር ማለፍ የቻለው። ትላልቅ ጨዋታዎች ላይ ወሳኝ ግቦችን ያስቆጥራል። ሊቨርፑል ላይ የማሸነፊያና ውጤቱን የማረጋገጫ ሶስተኛ ግብ ማስቆጠሩን እንዲሁም ብራይተን ላይ በጥሩ አጨራረስ chip አድርጎ የጨረሰበትን መንገድ መነሻ በማድረግና አርሴናል ቤት የዚህ ልጅ ቴክኒክ ለምን ጎልቶ ወጥቶ አርቴታን አሳምኖ ከጨዋታ ጨዋታ በቋሚነት አንዱን ቦታ መያዝ ለምን አልቻለም? እንደዚህ አይነት ጠንካራ አጥቂ ከሆነ በቀጣይ አምስት መርሃ ግብር ለፕሪሚየር ሊጉ ዋንጫ ለማሳካት አንድ ትልቅ ቡድን የትሮሳርድ አይነት አጥቂ ግዴታ ያስፈልገዋል ብለን ሀሳቦችን እናነሳለን ማለት ነው። ከወልቭስ ጋር ትሮሳርድ ያስቆጠረበት ደቂቃና ጎሉን ያስቆጠረበት ቦታ በተለምዶ ትሮሳርድ የሚጨርሰው ወይም የሚያስቆጥረው አይነት የግብ አይነት አይደለም። ኳሷንም የመታበት ሂደት ሙሉ በሙሉ ያገኘበት እንቅስቃሴ አይደለም። ነገር ግን ተቆርጣ ኳሷ ቀስ ባለ እንቅስቃሴ ነው ሄዳ መረብ ላይ ያረፈችው። ነገር ግን ትሮሳርድ ከዚህ በፊት እንዲህ አይነት ኳስ ያስቆጥር ነበር ወይ የሚለውን ስናነሳ በአጨራረሱ በኩል ከየትኛውም box ውስጥ የተገኙ ኳሶችን በመጨረስ በአርሴናል ቤት የተሻለ አጥቂ መሆኑን ተመልክተናል። ለዚህም ደግሞ ብቸኛ ማሳያ ትሮሳርድ በግል ብቃቱ ብንመዝነው technically ብዙም የቴክኒክ ተጫዋች አይደለም፣ ፈጣን አይደለም፣ በአካል ብቃቱም ጠንካራ ተጫዋች አይደለም። ነገር ግን box ውስጥ የፕሪሚየር ሊግ ክለቦች ከሚፈልጓቸው አጥቂዎች መካከል ግንባር ቀደም ነው። ይሄ የዚህ ደግሞ ትላልቅ ማሳያዎች እነ ፖርቶ ጨዋታ ላይ ልዩነት ፈጣሪ ግብ ማስቆጠሩ፣ ከጨዋታ ጨዋታ በተቀየረበት ደቂቃ ወይም በተጫወተበት ደቂቃ ልክ የሚያስቆጥራቸው ግቦች ከፔናልቲ ውጪ ወይም ከፍጹም ቅጣት ምት ውጪ ካሉት የአርሴናል በዚህን ሰዓት ሁሉም አጥቂዎች የተሻለ ቁጥር ይይዛል። ተጫዋቹ በ box ውስጥ የሚያደርገው እንቅስቃሴና ቦታ የያዙ የአጨራረስ ብቃቱ ሲታይ ለአርሴናል በዚህን ሰዓት ከሚያስፈልጉ ተጫዋቾች ውስጥ ከየትኛውም የአርሴናል አጥቂ በተሻለ መልኩ እዛ ቦታ ላይ ተመራጭ እንዲሆን አርቴታ ምናልባት አስገዳጅ ለውጥ እንዲያደርግ የሚያስገድድ በርካታ ቁጥራዊ መረጃዎች አሉ። የዚህም ደግሞ ማሳያ የሚሆነው በሁሉም ውድድሮች በዘንድሮ የውድድር ዓመት ትሮሳርድ በአማካይ አንድ ግብ ለማስቆጠር 136 ደቂቃ ነው ለአርሴናል ተጫዋቾች ባለው በአጠቃላይ ሳካንም ማርቲኔሊም ሃቨርት ሁሉንም ጨምሮ ግብ ለማስቆጠር የሚፈጅበት ደቂቃ 136 ደቂቃዎች ናቸው ቀጥታ ግብ ላይ ለመሳተፍ። በዚህ ቁጥራዊ መረጃ ደግሞ ስንመለከት ሳካ የእሱ ተከታይ ነው የሚሆነው። ሳካ ከፔናልቲ ውጪ ግቦችን ለማስቆጠር የሚፈጅበት ደቂቃ 271 ደቂቃ ነው። ነገር ግን ከፔናልቲ ጋር አንድ ላይ አድርገን ደግሞ በጋራ ብናይ 196 ደቂቃ ነው ሳካ አንድ ግብ ለማስቆጠር የሚፈጅበት። ነገር ግን ትሮሳርድ በተጫወተበት ደቂቃ ልክ ወይም ቋሚ ሆኖ ጀምሮ ወይም ተቀይሮ በገባበት እንቅስቃሴ ላይ አንድ ግብ ለማስቆጠር 136 ደቂቃ ነው የሚፈጅበት ማለት ነው። በዚህም የተነሳ በአርሴናል ቤት ካሉ ከሁሉም ከፍተኛ ግብ አስቆጣሪዎች በሁሉም ውድድሮች 2023 2024 የውድድር ዓመት ካደረጉበት ደቂቃ ከተጫወቱበት ጨዋታ ጋር መነሻ በማድረግ የኦፕታ ስታቲክስ አንድ ፍጹም የሆነ መረጃ ያሳየናል ማለት ነው። ትሮሳርድ በ1901 ደቂቃ ነው መጫወት የቻለው። በዚህም 14 ግብ ነው ማስቆጠር የቻለው እና በ average አንድ ግብ ለማስቆጠር ከፔናልቲ ውጪ 136 ደቂቃ ይፈጅበታል። ቡካዮ ሳካ ከሱ በተሻለ 352 ደቂቃዎችን መጫወት ችሏል። 3522 ደቂቃ ይቅርታ፣ 3522 ደቂቃ ሲጫወት 13 ግብ ነው ማስቆጠር የቻለው ከፔናልቲ ውጭ ወይም ከቆመ ኳስ ውጭ ማለት ነው። እና ለዚህም ደግሞ ከተጫወተበት ደቂቃ የሳካን አንድ ግብ ለማስቆጠር የሚፈጅበት ደቂቃ 271 ደቂቃ ይፈጅበታል ማለት ነው። ቀጣዩ ደግሞ ካይ ሃቨርትዝ ነው። ከተጫወተበት ደቂቃ ላይ በርካታ ግቦችን በማስቆጠር በአርሴናል ቤት ሶስተኛ ግብ አግቢ ነው። በፔናልቲ ውጪ በዚህ ቁጥራዊ መረጃ ውስጥ ፔናልቲ አይካተትም፣ ፍጹም ቅጣት ምት ማለት ነው እና ካይ ሃቨርትዝ 3394 ደቂቃ ተጫውቶ 9 ግብ ነው ያስቆጠረው። አንድ ግብ ለማስቆጠር 377 ደቂቃ በአማካይ ይፈጅበታል ማለት ነው። ተከታዩ ማርቲን ኦዴጋርድ ነው። ከሳካ በተሻለ ደቂቃ ተጫውቷል። 3599 ደቂቃ ሲጫወት 9 ግብ ነው ማስቆጠር የቻለው። ለእነዚህ ግቦች የፈጀበት ደቂቃ በአማካይ 400 ደቂቃ ነው። በተጨማሪም ደግሞ ማርቲኔሊ 2472 ደቂቃዎች በዘንድሮ የውድድር ዓመት ሲያደርግ 309 ደቂቃ ይፈጅበታል 8 ግብ ለማስቆጠር እና ትሮሳርድ በአነስተኛ ደቂቃ ውስጥ በርካታ ግብ እንዴት ሊያስቆጥር ቻለ ነው ዋናውና ትልቁ ጥያቄ። ለዚህ ደግሞ ቀጥተኛ መልስ የሚሆነው ልጅ ውስጥ ያለውን quality አሟጦ የመጠቀም ወይም የትሮሳርድ ሁነኛን ቦታ የመለየት አቅም ቀጥታ የሚያዘው ከሚካኤል አርቴታ ጋር ነው። በዚህ ዙሪያ ደግሞ አርቴታ ምን ያክል ውጤታማ ስራ ሰርቷል የሚለው ጥያቄ የሚያስነሳ ነው። ቀጣይ አምስት ጨዋታዎች ለአርሴናል ፈታኝ ነው የሚሆኑት። ሁለት ተከታታይ የለንደን ደርቢ ጨዋታ አለ። ከሜዳውም ውጭ የሚያደርጋቸው ሌላ ጠንካራ ተጋጣሚዎች አሉና የዚህ ልጅ quality በእነዚህ አነስተኛ ደቂቃ ውስጥ በርካታ ግቦችን የሚያስቆጥር ከሆነ ለቀጣይ አምስት ጨዋታ አርሴናል ሂደቱን የሚያጠናክር ተጫዋች ሳይሆን ውጤት ቀያሪና ውጤት የሚያስመዘግብ 3 ነጥብ የማግኘት ብቸኛ አማራጭን ይዞ ነው እያንዳንዱን ቀሪ ጨዋታ የሚያደርገው። ለዚህም ደግሞ መነሻ የትሮሳርድ quality በአነስተኛ ደቂቃ ካሉት አጥቂዎች ከሳካ፣ ከሃቨርት፣ ከኦዲጋርድ፣ ከማርቲኔሊ በተለይ እዚህ ደቂቃ ውስጥ ጄሱስም አልተካተተም ካለው የግብ የማስቆጠር rate ተነስተው ማለት ነው። እነዚህ አምስት ተጫዋቾች ውስጥ ለውድድርነትም አልቀረበም እና የትሮሳርድን quality ለምን አርሴናል በዚህ ልክ መጠቀም አልቻለም? ቀጣይ አምስት ጨዋታዎችን ደግሞ ዋንጫ ለማንሳት የትሮሳርድ አይነት አጥቂ ከየትኛውም አማራጮች የተሻለ ነው እና ትሮሳርድ ታዲያ ለአንድ ጎል 136 ደቂቃ የሚፈጅበት ከሆነ፣ ከሌሎች የአርሴናል አጥቂዎች የተሻለ ቁጥር የሚይዝ ከሆነ የእሱ quality ምንድን ነው? በእነዚህ አጭር ደቂቃ ውስጥ አርሴናል ውስጥ ከሚገኙ ተጫዋቾች ውስጥ የተሻለ ግብ የማስቆጠር rate ከያዘ quality ው ምንድን ነው ብለን ስናነሳ እንግዲህ የትሮሳርድ ትልቁ quality ሙከራዎችን የሚያደርግበት accuracy የተመጠነ፣ ኢላማውን የጠበቀ ውጤታማ shoot በማድረግ ነው። ይሄ shoot accuracy ው ውጤታማ ነው በአጠቃላይ አርሴናል ቤት ካሉ ተጫዋቾች። እና እነዚህ ሙከራዎች ወደ ግብ የመቀየር ወይም shot conversion rate ኡ ሲታይ የአርሴናል አራት ተጫዋቾች በድምር ውጤት ያላቸውን shot conversion rate ን ብቻውን ይይዛል። ለምሳሌነት ይህን በኦፕታ ስታቲክስ ብናይ shoot accuracy ው የሊዮናርዶ ትሮሳርድ 57% ነው። Shoot accuracy ው የሳካ 28% ነው። የሃቨርት 19% ነው። የማርቲኔሊ 8፣ የጄሱስ 7% ነው። እና የጄሱስን እንዲያው ከቀናት በፊት ከሻምፒየንስ ሊግ መርሃ ግብር ቀደም ብሎ በስፋት አንስተናል። በ52 ሙከራ አራት ግብ ያስቆጠረ አጥቂ ተብሎ በፕሪሚየር ሊጉ ብዙም ትችት፣ ብዙም ሙገሳ ሳያገኝ ትችት በብዛት እየገጠመው ነው የሚገኘው ጎል ላይ ካለው ቀጥተኛ ተሳትፎ ጋር በተያያዘ። እና ትሮሳርድ ደግሞ shoot accuracy ካሉት የአርሴናል ተጫዋቾች በይበልጥ ከፍ ያለ quality አለው። የሚያገኛቸው ኳሶች አነስተኛ ናቸው። ነገር ግን እነዛን ኳሶች በአነስተኛ ደቂቃ ውስጥ ጠንካራና ውጤታማ ሙከራ ያደርጋል። አብዛኛው ጊዜ ደግሞ ይሄ shot conversion rate የሚባለው ቀጥታ የሞከሩት ኳስ ወደ ውጤት ሲቀየር በአብዛኛው የተጫዋቹን የግብ የማግባት ውጤታማነትን የሚለካ የኦፕታ super computer ነው እና የተሻለ የሙከራም አቅም አለው። ኢላማውን የጠበቀ ወይም አደጋ የመፍጠር፣ ግብን የማስቆጠር እና ከአርሴናል አጥቂዎች ውስጥ 57% ውጤታማ ሙከራ በማድረግ ወይም shoot accuracy ው ጠንካራና ኢላማውን የጠበቀ ሙከራ በማድረግ የተሻለ አጥቂ ነው። ከዚህም ጋር በተያያዘ በአጠቃላይ በፕሪሚየር ሊጉ በዘንድሮ የውድድር ዓመት ከተጫወቱበት ደቂቃ ratio ሲሰራ ውጤታማ ይሄ shot conversion rate ኣቸው በአነስተኛ ደቂቃ ውስጥ ግብን በማስቆጠርና ያለምንም ፔናልቲ ከፍተኛ ግብ አስቆጥረው በአነስተኛ ደቂቃ ውስጥ የሚገኙ ተጫዋቾችን ስንመለከት የሊቨርፑሉ ዲዬጎ ጆታ 1636 ደቂቃ ብቻ ተጫውቶ 14 ግቦችን አስቆጥሯል። ከፔናልቲ ውጪ በቀጥታ ተሳትፎ ደግሞ ከ10 በላይ ግቦች ላይ በማድረግ ማለት ነው። ኤርሊንግ ሃላንድ 3819 ደቂቃ ተጫውቷል። እዚህ ጋር ከምጠራላቸው አጥቂዎች አብዛኛው በእጥፉ ደቂቃ ተጫውቷል። ነገር ግን ከበርካታ ሙከራዎች በተለይ ትላልቅ chance ኦችን በፕሪሚየር ሊጉ ያገኘ ብቸኛ አጥቂ ነው። 36 ትላልቅ chance ኦችን አግኝቷል። ከሱ በመቀጠል ኑኔዝ 26 ኳሶችን ማግኘት ችሏል እና እነሱን ወደ ውጤት በመቀየር ዲዬጎ ጆታ ከሃላንድ የተሻለ ነው። ነገር ግን ሊዮናርዶ ትሮሳርድ ከተጫወተበት ደቂቃና ካገኘው ይሄ ውጤታማ chance ኦች ውስጥ መካከል ከዲዬጎ ጆታ በመቀጠል ከኤርሊንግ ሃላንድ በተሻለ መልኩ ልክ እንደ ጆታ 14 ግብ ላይ ይቀመጣል ማለት ነው። ይሄን ስንመለከት የነዚህ የሁለት አጥቂዎች የአጨራረስ ብቃትና ያገኙትን ኳስ የመጠቀም quality አሁን ላይ በቴክኒክ፣ በፍጥነት፣ በጉልበት፣ በብዙ መልኩ አካላዊ ወይም ተክለሰውነትን ያተኮረ አጨዋወት የሚከተሉ ክለቦች በበዙበት የእንግሊዝ ፕሪሚየር ሊግ ላይ የነዚህ ተጫዋቾች አንደኛ በሰውነት አነስ ያሉ፣ ፍጥነታቸው ብዙም የማይታይ ሜዳ ውስጥ ነገር ግን ባገኙት ኳስ ላይ ውጤታማ የሆኑ ገዳይ አጥቂዎች ናቸው እና አርሴናል በቀጣይ አምስት ጨዋታዎች ውስጥ የሚያስፈልገው quality የትኛው ነው? በ pressing የተቃራኒን ተጫዋች ኳስ ነጥቀው በ transition ball የራሳቸውን ታክቲክ ከተጫወቱ በኋላ ግብን ማስቆጠር ነው ወይስ በተገኘው አጋጣሚ ውስጥ ውጤታማ የሆነ ጎል የማስቆጠር አቅም መመስረት ነው ወይ የሚለው እሱ በተለያየ መልኩ እንመለከታለን። ነገር ግን የፕሪሚየር ሊጉ ቀሪ ጨዋታ አምስት ነው። እሱን ከግምት ውስጥ በማስገባት የተሻለ accuracy ወይም ውጤታማው ተጫዋች ለቅድሚያ ተሰጥቶት ወደ ሜዳ ሊገባ የሚገባው ማን ነው የሚለውን ከወዲሁ በዚህ ማነጻጸር እንችላለን። 136 ደቂቃ ነው ለአንድ ግብ የሚፈጅበት። ከኮከብ ጎል አግቢ በዘንድሮ የውድድር ዓመት በአርሴናል ስብስብ ውስጥ የሆነው ሳካ ፔናልቲ ካልተካተተበት ከሊዮናርዶ ትሮሳርድ የበለጠ በርካታ ደቂቃዎችን ተጫውቶ ነው አንድ ግብ የሚያስቆጥረው፣ 277 ደቂቃ። ነገር ግን ትሮሳርድ ከሱ ባነሰ ደቂቃ ውስጥ ውጤታማ፣ አንደኛ በአነስተኛ ደቂቃ ውስጥ ውጤታማ ሙከራ በማድረግ፣ ውጤታማ ጎል በማስቆጠርና በተገኙ አጋጣሚዎች ውስጥ በአማካይ በአንድ ጨዋታ ትሮሳርድ ሊያገኝ የሚችለው big chance ተብሎ በኦፕታ ስታቲክስ የወጣው ለሃላንድ፣ ለኑኔዝ ካገኙት chance ጋር ሲነጻጸር በጨዋታ ግማሽ chance ያገኛል ነው የሚለው። አንድ chance ያክል እንኳን አያገኝም ከቆየበት ደቂቃ አንጻር በአማካይ ሲወጣና ይሄ ተጫዋች ምን ያክል sharp እንደሆነ ነው የሚያሳየው። በተለይ box ውስጥና እቺ የፔናልቲ ማምቻ ክልል ውስጥ በ6 yard ርቀት ውስጥ ነው አምስት ግቦችን ያስቆጠረው በዘንድሮ የውድድር ዓመት። የቼልሲ የመጀመሪያው ዙር ላይ ያስቆጠረው ግብ፣ ወልቭስ ላይ፣ ዌስትሃም፣ ክሪስታል ፓላስ የጨረሰውን ኳስ ብናስታውስ በፔናልቲ ማምቻ box ኧ አጠገብ ጋር ሆኖ ነው የሚያስቆጥረው እና በዛች ክፍተት ውስጥ የሚገኙትን አጋጣሚዎችን ለመጨረስ የዚህ ልጅ quality በቀጣይ አምስት ጨዋታ ላይ ለአርሴናል ምን ያክል ወሳኝ እንደሆነ የምንመለከተው ነው የሚሆነው። እና እነዚህ ቁጥራዊ መረጃዎች እንግዲህ የሚያሳዩት ቁጥሮች እውነታን ይናገራሉ ይባላል። የትሮሳርድ ብቃት የምናየውን ብቻ ሳይሆን በቁጥር ሲደገፍ በይበልጥ quality ውን የሚያሳየን ይሆናል ማለት ነው። በአብዛኛው ግን አርሴናል 2024 የውድድር ዓመት ከገባ በኋላ ከቆሙ ኳሶች በጭንቅላት የተገጩ ግቦችን ያስቆጥራል። ፔናልቲ ውጤታማ ነው። በርካታ የማጥቃት አቅም መስርቶ ነው የመጣው በተለያዩ አማራጮች እና በርካታ ግቦች ካስቆጠራቸው ግቦች ውስጥ 58% የሚይዘው ክፍት በሆነ እንቅስቃሴ ነው ወይም open play football በሚባለው ነው። እና በዚህ ውስጥ አብዛኛውን ግብ ማለት መጨረስ የቻለው፣ ውጤታማ በተገኙት አጋጣሚዎች ውስጥ ወደ ግብነት የቀየረ ብቸኛ ተጫዋች ትሮሳርድ ነው። ከ58% ግቦች ውስጥ 22 በመቶን የሚይዘው ትሮሳርድ ነው። ይሄ አስደናቂ ቁጥራዊ መረጃ ነው። ምክንያቱም ከቆሙ ኳሶች አርሴናል በዘንድሮ የውድድር ዓመት 19 እና ከዛ በላይ ግብ አስቆጥሯል። ፔናልቲን ሳይጨምር ከነ ፔናልቲው ከታየ እስከ 26 27 ግብ ይጠጋል። ነገር ግን ክፍት በሆነ እንቅስቃሴ በተገኙ አጋጣሚዎች ወይም ትላልቅ chance ኦችን ፈጥሮ ክለቡ ባስቆጠረበት ደቂቃ ratio ሲታይ 22% የያዘው ትሮሳርድ ነው። ለዚህ ደግሞ ትሮሳርድ ውስጥ ያለው ብቸኛ quality በሌሎች አጥቂ ውስጥ አርሴናል ውስጥ ካሉ አጥቂዎች አማራጮች መካከል በተለየ ትሮሳርድ ውስጥ የሚገኝ ሶስት quality ዎች አሉ። አንደኛ timing ነው። የ timing አጨራረስ ለጆታና የትሮሳርድን ቪዲዮ ለተመለከተ የአጨራረስ ብቃት ምን ያክል እንደሆነ የምንመለከተው ነው። ያገኙትን አጋጣሚ የሚጨርሱበት መንገድ፣ timing ኡ፣ ተከላካይም በ balance የሚያልፉበት፣ አማራጮችን አይተው ውጤታማ ቦታ ላይ የመገኘት ብቃት፣ የተገኙ ኳሶችን የጎሏን እምብርት እንዴት አግኝተው እንደሚያስቆጥሩ የምናውቀው ነው። ለዚህ ደግሞ አንደኛው quality ማሳያ የተጫዋቾች timing ነው። ሁለተኛው የሚያስቆጥሩበት የጎሉ ሂደት box ውስጥ በጠባብ space ውስጥ በየትኛውም direction ማስቆጠራቸው። ለዚህ ደግሞ ማሳያ እነሱ ውስጥ በሌለ quality፣ ለምሳሌ ትሮሳርድ ወልቭስ ላይ ያስቆጠረው ግብ ከዚህ ቀደም ትሮሳርድ ከሚያስቆጥረው የግብ አይነት የሚደረደር ወይም ተርታ ያለ አይደለም፣ ወይም በሱ quality ላይ የሚገኝ አይደለም። ግን በአጋጣሚውና በሰዓቱ ያቺ ግብ ለአርሴናል ውጤት ቀያሪ advantage ኡን ይዞ ወደ መጀመሪያ አጋማሽ እንዲወጣ ያስቻለች ነው። ልክ በተመሳሳይ አጋጣሚ ነው እንግዲህ በኤሚሬትስ ፖርቶ ላይ በተመሳሳይ ደቂቃ እንደዛ አይነት ግብ ማስቆጠር የቻለው። የፖርቶ ቦታ አያያዝ፣ timing አጠባበቁ፣ በግራ እግሩ እንዴት እንደጨረሰ እናስታውሳለን እና የተጫዋቹን quality እንመለከታለን። የቼልሲው ግብ ደግሞ ኳሷን ያገኘበት direction ሳካ cross ሲያደርግ የመጀመሪያው ዙር የ2-2 ጨዋታ፣ በክሪስታል ፓላስ ጨዋታ ደግሞ ክላይንን በ balance የሸወደ፣ እነዚህ የ timing እና የቴክኒክ ጉዳይ box ውስጥ የተለየ quality ያለው ከየትኛውም የአርሴናል አጥቂ ማለት ነው። የክላይን ጠብቆ በ timing የሸወደበትና የጨረሰበት ቴክኒክ የተለየ ያደርጓል። በተመሳሳይ ዌስትሃም ላይ ማለት ነው። ሶስተኛው ደግሞ ዋናው የትሮሳርድ quality፣ በተጨማሪም ጆታ ውስጥ የምናየው ሌላኛው quality በሁለቱም እግር አግቢ መሆናቸውና በሁለቱም እግር የመጫወታቸው ብቃት ነው እና በግራም በቀኝም ልዩነት ፈጣሪ ድንቅ ጎል ያስቆጥራሉ። ለምሳሌ ብራይተን ላይ ያስቆጠራት ግብ በቀኝ እግሩ ምን ያክል የበረኛውን position ጠብቆ በ timing chip አድርጎ እንዳስቆጠረ፣ አሊሰን ላይ ኤሚሬትስ 3-1 አርሴናል ባሸነፈበት ጨዋታ ሶስተኛዋን ግብ በግራ እግሩ እንዴት እንደጨረሰ፣ እነዚህን አጋጣሚዎች ስናይ ተጫዋቹ የተገኙትን አጋጣሚ ወደ ጎል ይቀይራል ስንል እነዚህን ሶስት quality ዎች በውስጡ ስለያዘ ነው። እነዚህን ሶስት quality ዎች እስቲ የአርሴናል አጥቂዎች ውስጥ በአንደኛው አጥቂ ውስጥ የተለየ ከትሮሳርድ እኩል ሊነጻጸር የሚችል quality ከተመለከታችሁ በ comment መስጫ ላይ አስቀምጡ። ነገር ግን የትሮሳርድ አይነት የአጨራረስ ብቃት የአርሴናል አጥቂ ውስጥ ይኖራል ብዬ በበኩሌ አላስብም፣ በተለየ መልኩ ማለት ነው። እና ለተጫዋቹ የተለየ ውጤታማነት ወይም የተለየ ቴክኒክ መታገዝ አንደኛው መነሻ በሁለቱም እግር ግብ የማስቆጠሩ ብቃት ነው ማለት ነው። እና ትሮሳርድ በዘንድሮ የውድድር ዓመት በተገኘው አጋጣሚ ውጤት በመቀየር እና በተጫወተበት ደቂቃ ላይ አነስተኛ chance ኦችን አግኝቶ ነገር ግን በርካታ ግብ ያስቆጠረ ተጫዋች ሆኖ ሶስተኛ ደረጃ ላይ ተቀምጧል። ከጆታ፣ ከሃላንድ በመቀጠልና ከትሮሳርድ በመቀጠል እንግዲህ አራተኛ ላይ የተቀመጠው ተጫዋች በአስደናቂ ሁኔታ አሽሊ ውድ ነው። በኖቲንግሃም ፎረስት የሚገኘው አጥቂ ረጅሙ፣ ከዚህ ቀደም በኒውካስል የምናውቀውና ምን ያክል የትሮሳርድ quality አርሴናል ቤት ልዩነት ፈጣሪ እንደሆነ መመልከት ችለናል። እንግዲህ ከ15 ግቦች ውስጥ የዚህ ተጫዋች የአጨራረስን ብቃት ለመለየት የዌስትሃም፣ የፓላስ፣ የቼልሲ ሶስቱ የለንደን ደርቢ ጨዋታዎች ላይ ያስቆጠራቸውን ግቦች መመልከት እንችላለን ማለት ነው። እና በአጠቃላይ ደግሞ ከነዚህ 15 ግቦች ውስጥ አንድ ሶስተኛው ግብ የተቆጠረው በግራ እግሩ ነው። አሁን በሁለቱም እግሩ ያስቆጠራል ስንል የትኛው ጨዋታ ነው ምናምን ለሚለው በቂ ምላሽ የሚሆነው በሁለቱም እግር ግቦችን ሲያስቆጥር 15 ካስቆጠራቸው በዘንድሮ የውድድር ዓመት ግቦች ውስጥ በግራ እግሩ ማስቆጠር የቻለው ከ15ቱ ግብ አንድ ሶስተኛውን ነው። እና ትሮሳርድ በሁሉም መንገድ ለአርሴናል የተለየ quality ያለው ማለት ነው። ከ63 ግብ ጨዋታዎች ውስጥ 15 ግብ ለአርሴናል ማስቆጠር ችሏል። 12 ግብ የሆኑ ኳሶችን አመቻችቶ አቀብሏል። ይሄ እንግዲህ በዚህ 15 ወራት ውስጥ ያሳየው quality ነው። ከተጫወተበት ደቂቃ አንጻር በብዛት ልዩነት ፈጣሪ ነበር ማለት ነው። ከዚህ ቀደም እንግዲህ በብራይተን ከመፈረሙ በፊት ካስቆጠራቸው ግቦች ውስጥ በአጠቃላይ 37% ማስቆጠር የቻለው በግራ እግሩ ነው። ብራይተን ቤት ግን በ heading በርካታ ግብ ያስቆጥራል። በቀኝም እግሩም ያስቆጥራል። በግራ እግሩም technically ትኩረት የሚስብ ግቦችን ያስቆጥር ነበር እና 37% ግቦችን በብራይተን ቤት ካስቆጠራቸው እንዳለ በሁሉም ውድድሮች 37% ማስቆጠር የቻለው በግራ እግሩ ነው። የዚህም ደግሞ ብቸኛ የምልመላ ማሳያ ሙድሪክን ካጡ በኋላ አርሴናሎች ለማስፈረማቸው ምክንያት ተደርጎ የተነሳ የትሮሳርድ የልዩነት ብቃት በግራ እግሩ በርካታ ግቦችን የማስቆጠሩ quality ነውና አርሴናል ዛሬ ምሽት ከቼልሲ ጋር ይጫወታል። ቼልሲ ጋር ደግሞ በተቃራኒው ሙድሪክ ይገኛል። ሙድሪክ በአጠቃላይ እስካሁን ለቼልሲ 52 ጨዋታ ሲያደርግ ስድስት ግቦችን ብቻ ነው ማስቆጠር የቻለው። አራት ግብ የሆኑ ኳሶችን አመቻችቶ ሰጥቷል። ነገር ግን ትሮሳርድ በ63 ጨዋታ 15 ግቦችና 12 ግብ የሆኑ ኳሶችን በማቀበል በ27 ጎሎች ላይ ቀጥተኛ ተሳትፎ አድርጓል። ስለዚህ አርሴናል ከ89 ሚሊዮን ፓውንድ ወደ 27 ሚሊዮን ፓውንድ ወርዶ ሶስተኛ ተመራጭ የሆነውን ተጫዋች ሲያስፈርም በሰዓቱ ቦታውን የመድፈን የአርቴታን እቅድ በጊዜያዊነት እልባት ለመስጠት ነበር ይህን ተጫዋች ማስፈረም የተቻለው። ነገር ግን አሁን በሚታየው ውጤትና የውጤታማነት ጉዞ ላይ ልዩነት ፈጣሪው ተጫዋች ማን ነው? ታዲያ ዝውውሩ ትክክል ከሆነ ይሄ ተጫዋች በቋሚነት አርሴናል ቤት ወይ በ9 ቁጥር ወይ በአንዱ የአጥቂ አማራጭ ላይ የመሰለፉ ጉዳይ አስገዳጅ ይሆናል። በተለይ ለቀሪ አምስት ጨዋታዎች ከልምዱ፣ ከብቃቱና የአጨራረስ quality ውን ስንመለከት ለአርሴናል ካሉት አጥቂዎች ከየትኛውም ሳካንም ጨምሮ የተሻለ አጥቂ መሆኑን ወረቀት ላይ በወረደ ስታቲክስ እንመለከታለን ማለት ነው። በአጠቃላይ እንግዲህ ባለፉት ስምንት መርሃ ግብር ላይ ትሮሳርድ አምስት ግቦች ላይ ተሳታፊ ሲሆን ከየትኛውም የአርሴናል አጥቂዎች የተሻለ ቁጥር ይይዛል። ከሳካም፣ ከማርቲኔሊም፣ ከሀቨርትም፣ ከጄሱስም ባለፉት ስምንት ጨዋታዎች አምስት ግቦች ላይ ቀጥተኛ ተሳትፎ አለው። አራት ሲያስቆጥር አንድ ግብ የሆነ ኳስ አመቻችቶ መስጠት ችሏል። ትሮሳርድ ምርጥ dribbler አይደለም ወይ dribble አድርጎ ተጫዋች የሚቀንስ አይደለም፣ ፈጣን አይደለም፣ ወይም በአካል ብቃቱ ጠንካራ ተብሎ ይሄ የነ ሃላንድ አይነት quality ያለው አጥቂ አይደለም። ነገር ግን ዋንጫን ለሚፈልግ ክለብ የተገኙትን አጋጣሚ ገሎ ውጤት ለማግኘት ገዳይ አጥቂ እንደሆነ ያሉት እውነታዎች በዚህ መልኩ ይገልጻሉ ማለት ነው። ትሮሳርድን የተመለከትነው ፕሮግራም ይህን ይመስላል። ከዚህ ፕሮግራም በመቀጠል የአርሴናልና የቼልሲን ሰፋ ያለ የእርስ በርስ ግንኙነት፣ አሁን ያላቸው ወቅታዊ ብቃትና የዛሬው ጨዋታ ምን ይመስላል የሚለውን ከጉዳት ጋር ከወቅታዊ መረጃ ጋር በድጋሚ ወደ እናንተ እመጣለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ቆዩ።